ደግማችሁ ነው ወይም አባታችን ሆይ ብላችሁ ነው የምትበሉት ነው? እስቲ አውጡ የምትሉ የማትሉ። መጀመሪያ አቡነ ዘበሰማያት በስመ አብ ብላችሁ አቡነ ዘበሰማያት ደግማችሁ አባታችን ሆይ ብላችሁ የምትበሉ መጀመሪያ አውጡ። ሁላችሁም የለም፣ ጸሎት የለም ጭራሽ። እሺ፣ የማትበሉስ? እንደዛ የማትሉስ? እንደዛ የማትሉ ሁላችሁም ናችሁ ማለት ነው። ስለዚህ ታዲያ ማህበር እዚህ ጋር የተሰበሰባችሁት ምን ብላችሁ ነው? እግዚአብሔርን ሳታመሰግኑ እህሉን የሰጣችሁ ማን ነው? እግዚአብሔር አይደል? አባታችን ሆይ የማይችል አለ? አባታችን ሆይ ማለት የማይችል አለ? አለ? እና ከሌለ ለምንድን ነው እህል ስትበሉ ለምንድን ነው አባታችን ሆይ በሰማያት የምትኖር ስምህ ይቀደስ ብላችሁ አመስግናችሁ በልታችሁ አመስግናችሁ የማትበሉት ለምንድን ነው? የማንበላው ለምንድን ነው? ስላልተለመደ ነው አይደል? ስላልተለመደ። ከዛሬ ወዲያ ትበላላችሁ? እንደዚህ ትደግማላችሁ? አትደግሙ? ትደግማላችሁ? ሁላችሁም ቃል ግቡ። እውነቴን ነው የምነግራችሁ። አቡነ ዘበሰማያት በልቶ አቡነ ዘበሰማያት ደግሞ የማይበላ፣ ያው ቅድም አባታችን ሲሉ ሰምታችኋል። በስመ አብ ብሎ፣ በስመ አብ ብቻ አይደለም፣ በስመ አብ ብቻ በቂ አይደለም። አቡነ ዘበሰማያት አጭር ጸሎት ሰራሁላችሁ ብሎ እግዚአብሔር አምላክ ያስተማረን አቡነ ዘበሰማያት ነው። አጭር ጸሎት ሰራሁላችሁ፣ ቋሚ ለጓሚ፣ ገረድ ደንገጠር፣ ንጉስ ንግስት የሚደግሙት አጭር ጸሎት። ስራ አለብኝ፣ እንደዚህ ነው፣ እቸኩላለሁ ብሎ መተው አይቻልም። አቡነ ዘበሰማያት 1 ደቂቃ ይፈጃል? 1 ደቂቃ ወይም 1 ደቂቃ አይፈጅም። 1 ደቂቃ አይፈጅም። ታዲያ ይህችን ደግሞ መብላት እንዴት ያቅተናል? ሁላችሁም ከዛሬ ጀምሮ እንግዲህ ያው ልትጠቀሙ መጥታችኋል፣ ተጠቅማችሁ መሄድ አለባችሁ። ሁላችሁም ስትበሉ አባታችን ሆይ ብላችሁ በግዕዝ መድገም የምትችሉ በግዕዝ ደግማችሁ፣ በአማርኛ የምትችሉ በአማርኛ ደግማችሁ፣ በማንኛውም ቢሆን ቋንቋ አይመረጥም። ሁሉንም ቋንቋ እግዚአብሔር ይሰማል አይደል? በቻይንኛም ካለ ያው ቻይና ውስጥ ስለምትሰሩ በቻይንኛም ማለት ትችላላችሁ፣ አማርኛው ከከበዳችሁ ማለት ነው። እና እንደዛ ደግማችሁ መብላት አለባችሁ። ስትጨርሱ ደግሞ ስብሐት የሚባል ጸሎት አለ፣ ታውቁታላችሁ? ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል። ይህንን ህብስት ላበላን ይላል ወደ መካከሉ ላይ፣ ይህንንም ጽዋ ላጠጣን፣ ምግባችንና ልብሳችንን ላዘጋጀልን ምስጋና ይገባል። ማንን ነው የምታመሰግኑት? እግዚአብሔርን። ይሄን ላበላን፣ ይህን ጽዋ ላጠጣን፣ ይህንን ህብስት ላበላን ምስጋና ይገባል ብላችሁ ከቻላችሁ ስትጨርሱ ደግሞ ስብሐት ብላችሁ ማሳረግ አለባችሁ። ከዛ ስብሐት ከተባለ በኋላ አቡነ ዘበሰማያት ደግማችሁ ከዛ ወደ ስራችሁ መሄድ ትችላላችሁ። እንደዚህ ነው። ካልቻላችሁ ግን ስትበሉም ከጨረሳችሁም በኋላ ምን መድገም አለባችሁ? አቡነ ዘበሰማያት ወይም አባታችን ሆይ ማለት አለባችሁ። ልጅ ነው ብላችሁ እንግዲህ እንዳትንቁ። የእግዚአብሔርን ቃል ነው ያስተማርኳችሁ። አዎ፣ ሁለት ጊዜ መድገም አለባችሁ። ካልቻላችሁ ደግሞ መጀመሪያዋን ደግማችሁ መጨረሻዋን እንግዲህ መተው ትችላላችሁ። ስብሐትን ግን ከቻላችሁ ለወደፊቱ አጥንታችሁ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ የሚለውን በአማርኛም በግዕዝም በምትችሉ ቋንቋ እንደነገርኳችሁ ያንን አድርጋችሁ ከዛ በኋላ መጨረሻ ላይ አቡነ ዘበሰማያት፣ ሁሉም ጸሎት ጸልያችሁ መጨረሻ ላይ ምንድን ነው? አቡነ ዘበሰማያት ተደግሞ ነው ጸሎቱ የሚታሰረው። የጸሎት መጀመሪያም የጸሎት መጨረሻም ምንድን ነው? አቡነ ዘበሰማያት። ስለዚህ እንደዛ ብላችሁ መብላት አለባችሁ። ስትነሱም አቡነ ዘበሰማያት መድገም አለባችሁ። ስተኙም አቡነ ዘበሰማያት መድገም አለባችሁ። ስራ ስትጀምሩ አቡነ ዘበሰማያት መድገም አለባችሁ። ለዚህ ሁሉ ነው ያስተማረን እግዚአብሔር አምላካችን። ምን ምን አልኳችሁ? ምን ምን ስትሉ? በቃ በዚህ ሁሉ ትንሽ ነው ጸሎቱ። በሰላም አቡነ ዘበሰማያት፣ በሰላመ ቅዱስ ገብርኤል፣ ይሄ ቀላል ነው። ስለዚህ እግዚአብሔር አምላክ በመካከላችን የሚገኘው በስሙን ስንጠራ ነው። እግዚአብሔር አምላክ ከኛ ጋር የሚሆነው ስራችንን የሚያቃናልን ምን ስንል ነው? ስሙን ስንጠራ እስከሆነ ድረስ ሁላችንም ያንን ማድረግ ይኖርብናል። እናንተ ዛሬ ወጣቶች ናችሁ፣ ነገ ደግሞ ልጆች ትወልዳላችሁ። ለልጆቻችሁ ማስተማር አለባችሁ። ዛሬ ካልተማራችሁ ነገ ጠዋት ልጆች ስትወልዱ እናንተኑ መስለው ነው አይደል የሚያድጉት? ስለዚህ ለልጆቹም እንደዚሁ ማስተማር ይኖርብናል ማለት ነው። ለልጆቻችን ማስተማር ይኖርብናል። እንደዚህ ከሆነ ከእግዚአብሔር ጋር እናገናኛቸዋለን። ስለዚህ እኛም ከእግዚአብሔር ጋር እንገናኛለን። ሁላችንም ይሄን ማድረግ አለብን፣ ይህን ማድረግ አለብን። ትዕግስተኞች መሆን አለብን። ያው እንደ ወንድምነት ነው የምንመክራቸው። ያው ትንሽ ነው እላቸው። አንዳንድ ሰው ይገርመኛል። ልብስ ለብሶ በቃ ይሄ ፈረጅያውን አንዘርፎ ሲመጣ ነው አይደል አንዳንድ የምትቀበሉት። ዝም ብሎ እንደኔ ያለው ኮስመን ያለው ከሆነ ደግሞ ጭራሽ ትምህርቱን አትቀበሉትም አይደል? ነገር ግን የእግዚአብሔር ቃል በትንሹም አድሮ በትልቁም አድሮ ይናገራል። ልብስ አትመልከቱ ወገኖች፣ ሁላችሁም ልብስ አትመልከቱ። ልብስ ሳይሆን መመልከት ያለብን ልብን ነው መመልከት ያለብን፣ ትምህርቱን ነው መመልከት ያለብን። ስለዚህ የሚነገራችሁን ሁሉ የእግዚአብሔር ቃል እስከሆነ ድረስ መርምራችሁ መቀበል አለባችሁ። ስለዚህ ሁላችሁም ዛሬ ወጣቶች ተሰብስባችኋል። እኔም ደግሞ እንደናንተ ወጣት ነኝ። ወጣትን ትልቅ ሰው ቢያስተምረው ጥሩ ነው። ነገር ግን ወጣትን ወጣት ያስተምራል፣ ወጣትን ትልቅ ሰው ያስተምራል። እንዲሁ ወጣት ደግሞ ትልቅ ሰውንም ሕፃናትንም ሌሎችንም ያስተምራልና ሁላችሁም ተጠቀሙበት። ትዕግስተኞች ሁኑ፣ ትዕግስተኞች ሁኑ። አሁን ዛሬ ትዕግስት ስለጠፋ ነው። ዘረኞች አትሁኑ። ዘረኛ መንግስተ ሰማያትን መውረስ አይችልም። እርስ በርሳችን እኛ አንዷ ኦሮሞ ከሆነች ገሊትም አማራ ናት፣ እንደዚህ እንደዚህ ናት እያልን አንለያይ፣ አንለያይ። እግዚአብሔር በዘር አይደለም እግዚአብሔር ከኛ ጋር የሚሆነው። የእግዚአብሔር ልጆች ነን ሁላችንም። በክርስቶስ ክርስቲያኖች ተብለናል። ሁለተኛ ልደትን ተወልደናል። ለሰው ስንት ልደታት አሉ? ስንት ልደት አለው? ስንት ጊዜ ነው የሚወለደው ሰው? ሁለት ጊዜ። መጀመሪያ ከእናትና ከአባቱ አይደል? ሁለተኛ ከውሃና ከመንፈስ ቅዱስ። ስለዚህ እኛ ሁለት ጊዜ ተወልደናል አይደል? ከዚህ ወዲያ እንወለዳለን? አንወለድም። መጀመሪያ ከእናት ከአባታችን በስጋ ተወልደናል። ሁለተኛ በመንፈስ፣ ወንዶች በ40 ቀናችን፣ ሴቶች በ80 ቀናችን ተጠምቀን በመንፈስ ተወልደናል። የእግዚአብሔር ልጆች ሆነናል ማለት ነው። የእግዚአብሔር ልጆች ከሆንን በኋላ ደግሞ እኛ እግዚአብሔር አባታችን አይደለም ብለን ክደን ወደ ሌላ እንዳንሄድ እግዚአብሔር አምላክ ይሰውረን። መጠመቅ ብቻ፣ ከእግዚአብሔር መወለድ ብቻ መንግስተ ሰማያት የሚያስገባ እንዳይመስላችሁ። በእርግጥ የመጀመሪያ ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን አይድንም ነው አይደል? አይድንም ነው። ነገር ግን ስራም ያስፈልጋል። መጠመቅ ብቻ ያድናል? የመጀመሪያው መጠመቅ ነው። ማመን መጠመቅ ነው። ከዛ በኋላ ግን ምን መጨመር አለበት? ስራ ያስፈልጋል ማለት ነው። ስራ የሚባለው ምንድን ነው? ሁሉም በጎ ስራ እግዚአብሔር የሚያዛቸው በሕጉ የተቀመጠው ሁሉ መፈጸም ይገባል ማለት ነው። እንደነገርኳቸው አስራት በኩራትን ለቤተ ክርስቲያን መስጠት ምንድን ነው? ከምንድን ነው የሚመደበው? ከስራ ነው የሚመደበው አይደል? ምጽዋት መስጠት ከምንድን ነው የሚመደበው? ከስራ ነው። ከስራ ነው አይደል? በጎ ነገር ማድረግ እንደዚሁ ለእኛ የምንፈልገውን ነገር ሌሎች እንዲያደርጉልን የምንፈልገውን ነገር ለሌሎች ማድረግ ምንድን ነው? ስራ ነው አይደል? ስለዚህ ስራም ያስፈልጋል። ከስራ የተገኘ የተለየ ሃይማኖት የሞተ ነው። ከሃይማኖት የተለየ ስራ እንደዚሁ ምንድን ነው? የሞተ ነው። ስለዚህ ስራና ሃይማኖታችን ሊዋሃዱ ይገባል፣ ሊዋሃዱ ይገባል እንጂ አንዴ በክርስቶስ አምኛለሁ ተጠምቄያለሁ ብለን ብቻ ሲመቸን ቤተ ክርስቲያን እየመጣን እየተሳለምን ብቻ መሄድ አግባብ አይደለም። ደግሞ በሕፃንነት ዘመናችን ስጋውን ደሙን መቀበል ያስፈልጋል። ንስሐ መግባት ያስፈልጋል። መጀመሪያ ንስሐ ይቀድማል። ከንስሐ በኋላ ግን ግዴታ ወደዳችሁም ጠላችሁም ምን ያስፈልጋል? ስጋውን ደሙ መቀበል ያስፈልጋል። አንድ ምሳሌ ልንገራችሁ። አንድ ሰው ለምሳሌ ወንድሜና ወንድሜ ተጣላችሁ እንበል። ከዛ ሽማግሌ ገብቶ በመካከላችሁ ሽማግሌ ያስታርቃችኋል። ከዛ በኋላ ከታረቃችሁ በኋላ እንግዲህ በገጠር ነው፣ እኔ የከተማውን ስርዓት አላውቅም። አንዱ ለምሳሌ መጀመሪያ አንተ ጋር ከበላ ሁለታችሁም አብራችሁ አንዳችሁ ቤት ትበላላችሁ። ከዛ በኋላ ተመልሳችሁ ደግሞ አንዱ ቤት ትበላላችሁ። እርስ በርሳችሁ በየቤታችሁ አብራችሁ ትበላላችሁ። ከዛ በኋላ ቂማችሁን ትረሳላችሁ። የቀደመ ፍቅራችሁ ይመለሳል። አይደል? እዚህ እንደዛ አይደለም? አይደለም? የለም፣ ዝም ብሎ ታርቆ ብቻ መሄድ ነው። አይ፣ እንደዛ ከሆነ ያው ቂምም ቢይዝ እንትን አይልም። ትክክለኛ መታረቁ የሚታወቀው አብሮ ሲበላ አብሮ ሲጠጣ ነው። ስለዚህ እኛም ከእግዚአብሔር ጋር መታረቃችን የሚታወቀው ንስሐ አባታችን ከእግዚአብሔር ጋር የሚያስታርቁ ናቸው አይደል? ከእግዚአብሔር ጋር አስታርቀውን ከዛ በኋላ ከታረቅን በኋላ ግን ግዴታ ከእግዚአብሔር ጋር መብላት አለብን አይደል? አሁን በአሁኑ ምሳሌ ማለት ነው። ከእግዚአብሔር ጋር መብላት አለብን። እግዚአብሔር ደግሞ ስጋዬን ብሉ ደሜን ጠጡ ብሏል። ስለዚህ የእግዚአብሔርን ስጋና ደም መብላት መጠጣት አለብን። ያን ካላደረግን ግን ገና ቂማችንን አልቀረፍንም ማለት ነው። በውስጣችን ቂም አለ ማለት ነው። እግዚአብሔር አምላክም ፍጹም ይቅርታ አያደርግልንም ማለት ነው። ስለዚህ ንስሐ ገብታችሁ ቄሱ አዘዛችሁም አላዘዛችሁም ግዴታ ከንስሐ በኋላ ምን ያስፈልጋል? ምን ያስፈልጋል? ስጋውን ደሙን መቀበል ያስፈልጋል። ስጋውን ደሙን የተቀበለ አለ ከእናንተ መካከል? የተቀበለ አለ? በሕፃንነቱ ሳይሆን አሁን ካደገ በኋላ ማለት ነው። የለም? ሁላችሁም የላችሁም። በቃ አሁን እሱ ወደፊት ትቀበላላችሁ? ትቀበላላችሁ? ይኸውላችሁ አንድ ነገር ልንገራችሁ። ኃጢአት እሰራለሁ፣ ነገ ብዙ ገና ወጣት ነኝ፣ ሩጬን አልጨረስኩም ብላችሁ ከስጋ ወደሙ እንዳትከለከሉ። ኃጢአት ለመስራት እቅድ አትያዙ። ኃጢአት ለመስራት እቅድ ይያዛል? በጎ ነገር እግዚአብሔር እንዲያው ሰጥቶኝ እንዲያው ነዳያንን ከጎዳና አንስቼ ብረዳ፣ ቤት ሰርቼ እንደዚህ ባድርግ፣ ብሰጣቸው፣ የተለያየ ነገር አግኝቼ ቤተ ክርስቲያን ባሳንጽ ተብሎ ይታቀዳል እንጂ ዝሙት ሰርቼ ገሊትን እንደዚህ አድርጊያት፣ ገሌ እንደዚህ አድርጌው፣ ከገሌ ቀምቼ እንደዚህ አጭበርብሬ ተብሎ እቅድ ይያዛል? ይያዛል? ብዙዎቻችን ግን አንይዝም። ኃጢአት እንሰራለን ብለን አይደል ከስጋ ወደሙ የምንከለከለው? ገና ሮጬ አልጠገብኩም፣ ስጋውን ደሙን የተቀበለ የቆረበ ሰው በቃ መሳደብ አይችልም፣ እንደፈለገው መሆን አይችልም፣ በቃ መጨፈር መደነስ ምናምን አይችልም ብላችሁ አይደል ስጋውን ደሙን የማትቀበሉት የማትቆርቡት? አይደለም? አይደለም? ነገር ግን ለዚህ መያዝ የለባችሁም። በተቻላችሁ መጠን ራሳችሁን ከኃጢአት መጠበቅ ይኖርባችኋል። ከመጠበቅ አልኳችሁ፣ ከኃጢአት መጠበቅ ይኖርባችኋል። ስለዚህ ስጋ ወደሙን ንስሐ ገብታችሁ ዛሬ ነገ ሳትሉ መቀበል አለባችሁ። ይህ ከሆነ እውነት ከእግዚአብሔር ጋር ትኖራላችሁ ማለት ነው። ይህ ካልሆነ ግን አሁንም ነገ ጠዋት ንስሐ ገብታችሁ ደግሞ ከዛ በኋላ ይከተላል እንደዛ እንደዛ እያላችሁ ስጋውን ደሙን ሳትቀበሉ ወይስ ልትሞቱ ትችላላችሁ። ዛሬ እንሙት ነገ እንሙት አናውቀውም። ብናውቀው ኖሮ ተዘጋጅተን እንጠብቅ ነበር አይደል? ሁሌም ተዘጋጅታችሁ ኑሩ ነው ያለው ግን እግዚአብሔር አምላክ ያለ ሁሌም ድልዋኒክሙ ንበሩ በአይ ሰዓት ይመጽእ እስመ ኢተአምሩ በአይ ሰዓት ይመጽእ እግዚእክሙ፣ ጌታችሁ በምን ሰዓት እንደሚመጣ አታውቁምና ሁልጊዜም ተዘጋጅታችሁ ተቀመጡ ነው ያለ። ምን አለ? ተዘጋጅታችሁ ተቀመጡ። ስለዚህ ስጋውን ደሙን መቀበል ያስፈልጋል። ንስሐ መግባት ያስፈልጋል። ዛሬ ነገ ማለት አያስፈልግም። ደግሞ አንዳንድ ከባድ ኃጢአት ከሰራን መቼም ሰው ክፉ አይደል? ክፉ አይደል? ከባድ ኃጢአት ከሰራን ያችን ከባዷን ድብቅ እናደርግና ለንስሐ አባታችን ቀላል ቀላሏን ነግረን ያችን በቃ እንዳይታዘቡን እያልን አይደል? እንደዚህ የምናደርግ አንኖርም? እንኖራለን አይደል? የላችሁም? ከባዱ ኃጢአት በቃ ይሄንማ ከነገርኳቸው ምን ይሉኛል? ይታዘቡኛል። ወይም ደግሞ ራቅ ወዳለ የማያውቁን ቦታ ሄደን ንስሐ የምንገባ እንኖራለን። ምክንያቱም እንደዚህ ካወቁ የሚያውቁኝ ንስሐ አባቴ ካወቁ አይ በጣም ይታዘቡኛል፣ እንዴት እናገራለሁ? መጀመሪያ ኃጢአቱን ስንሰራው ነው ማፈር ያለብን፣ መፍራት ያለብን። እግዚአብሔርን ነው መፍራት ያለብን፣ ሰው መፍራት የለብንም። ስለዚህ እንደዚህ ማድረግ የለብንም። ሁላችንም ስጋውን ደሙን መቀበል አለብን። ንስሐ መግባት አለብን መጀመሪያ። ከዛ ንስሐ ከገባን በኋላ ስጋውን ደሙን መቀበል አለብን። ታደርጋላችሁ ነው? እንደዚሁ ነው የደከምኩት። ታደርጋላችሁ? ሁላችሁም ታደርጋላችሁ? ቃል ግቡ።
ያው በተክልዬ ፊት እየገባቸው ነው። ታደርጋላችሁ፣ ትቆርባላችሁ፣ አድርጉ። ችግር ከምንም ነገር የሚያግዳችሁ ነገር የለም። ከምንም ነገር ከኃጢአት እንጂ ከጽድቅ ነገር የሚያግዳችሁ ማግባት ለምሳሌ አይከለክላችሁም። የቆረበ ሰው ካላገኘሁስ እንዴት ብዬ እኔ ቆርቤ አሁን የቆረበ ሰው ካላገኘሁ እንዴት ይሆናል የሚባል ነገር የለም። ስትጋቡ ግዴታ መቁረብ አለባችሁ። ግዴታ ካልቆረባችሁ ምንድነው እግዚአብሔር አያውቀውም ትዳሩ ማለት ነው። ያልቆረበ ሰው ካለ መቁረብ ነው ያለበት። ካለ ሳይቆርብ ያገባ ካለ መቁረብ ነው ያለበት እንጂ ካልቆረባችሁ እስከ ዘላለሙ ከጸናችሁ እንደዛው ባለመቁረባችሁ ከጸናችሁ ምንም ክርስቲያን ማለት አትችሉም። ትዳራችሁም ደግሞ እንዲሁም ፍትሐ ነገሥት ላይ ምን ይላል? የፈረስ የባዝራ ትዳር ነው። ያለ ስጋ ወደሙ የሚደረግ ትዳር የምን አልኳችሁ? የፈረስ የበቅሎ ትዳር ነው ይላል። ትዳር ነው። እነሱ እንስሳ ናቸው። ምንም ነፍስ የላቸው፣ ደመ ነፍስ ነው ያላቸው። ወደ መንግስተ ሰማያት የሚገባ ነፍስ የላቸው። እኛም እንደነሱ እንሆናለን። ስለዚህ
ጥያቄ ነበር
እሺ።
ቁርባኑ ላይ ማለት ነው። አሁን ለምሳሌ ብዙ ጊዜ የሚነሳው ቁርባን ለመቁረብ ሲባል ያው ሁለቱም የግድ መዘጋጀት አለባቸው። ወይም ሁለቱ ከቆረቡ በኋላ ከሆነ ጊዜ በኋላ ወይ እሷ ወይ እሱ ቢቆርቡ ችግር አለ ወይ? የግድ ሁለቱ ሁልጊዜ ተያይዘው ሁልጊዜ ሁለቱ የግዴታ አንድ ላይ መቁረብ አለባቸው ወይ? የመጀመሪያ ጥያቄ። ሁለተኛው ጥያቄ ደግሞ ስራ ይከለክላል ወይ? አሁን አንዳንድ ሰው እኔንም ጨምሮ ምክንያት የምናደርገው ያው ውሸት፣ አሁን ለምሳሌ ከቆረብኩ በኋላ ኃጢአት ልሰራ እችላለሁ በተለያዩ መንገድ፣ ያው የኃጢአት ትንሽ ትልቅ የለውም በሚል concept ነው አሁን እንደዚህ እየተረዳሁ ያለው። ያ ማለት ውሸት ልዋሽ እችላለሁ በስራ አጋጣሚ፣ በስራ ላይ ነጋዴ ከሆነ፣ ንግድ ከሆነ ደግሞ እየዋሸሁ ልነግድ እችላለሁ። ይሄስ እንዴት ነው ከዚህ ጋር ያለው? ወይም ሌላ ነገር ደግሞ ከዚህ ተጨማሪ ጨምሮ እስኪ ታብራራልኝ እስኪ።
እንግዲህ ጥሩ ነው ጥያቄው። ሌሎችም ጥያቄ ካላችሁ ጥሩ ነው፣ መማማሪያ ነው። ያው ችግር የለውም። ጥያቄ ካላችሁ መጠየቅ ትችላላችሁ። መጀመሪያ ወንድም ያነሳው ሁለቱ አንድ ላይ መቁረብ አለባቸው ግዴታ፣ አንዷ ሌላ ጊዜ፣ አንዷ ሌላ ጊዜ፣ አንዱ ሌላ ጊዜ መቁረብ አይችሉም ወይ ነው አይደል? ይሄ መጀመሪያ ሲጋቡ አንድ ላይ ነው መቁረብ ያለባቸው። ከዛ በኋላ ችግር የለውም። ከዛ በኋላ ችግር የለውም። መቼም መቁረብ ይችላሉ። ነገር ግን ሲጋቡ ግን ጋብቻቸው የሚጸናው በስጋ ወደሙ ነው። አንድ የምታደርጋቸው ምንድናት ማለት ነው? ስጋ ወደሙ። የሚያዋህዳቸው ምንድን ነው? ስጋ ወደሙ፣ የጌታ ስጋና የጌታ ደም ማለት ነው መጀመሪያው። ሌላ ጊዜ ግን እሱ ስራ ካለበት እሷ መቁረብ ትችላለች። እሷም ስራ ካለበት እሱ መቁረብ ይችላል። ከዛ በኋላ ችግር የለውም። ነገር ግን መጀመሪያ ሲጋቡ ሁለቱም በስጋ ወደሙ መጋባት አለባቸው። ሁለተኛው ደግሞ ስራ አይከለክልም። ስጋ ወደሙ መቀበል መቁረብ ስራ አይከለክልም። ዋሻለሁ እንደዚህ ዋሽተን ለማግኘት ለምን እንጥራለን? መጀመሪያ አሁንስ ቢሆን ባንቆርብስ ውሸት ተፈቅዶልናል? ተፈቅዷል? ውሸት ተፈቅዷል? አልተፈቀደም ማለት ለምን እንዋሻለን? ላለመዋሸት መጠንቀቅ አለብን። ከዋሸን ደግሞ ንስሐ መግባት ነው፣ እንደገና መቁረብ ነው። ሌላ ምንም አዲስ ነገር የለም። የቆረበ ሰው ፍጹም ነው ማለት አይቻልም እኮ። ኃጢአት ይሰራል። ምክንያቱም ሰው ሆኖ ኃጢአት የማይሰራ የለም። ስለዚህ ያን ኃጢአትን ላለማድረግ መጠንቀቅ አለብን። ካደረግን ደግሞ ንስሐ አባት አሉ፣ ንስሐችንን እየተቀበልን እንደገና መቁረብ ነው ያለብን እንጂ ምንም ከስራ ጋር የሚያገናኘው ነገር የለም። ይሄን ነው መጀመሪያ። ምንም ነገር የሚከለክላችሁ ነገር የለም። ምንም ነገር ከቁርባን የሚከለክለው ነገር ምንም የለም። ኃጢአትን ነው። ኃጢአት ላለመስራት ዛሬም ነገም ኃጢአትን መስራት አለብን። ኃጢአት መስራት አለብን። ሰው መሳደብ አለብን። ሰው ማስቀየም አለብን። መዋሸት አለብን። ሌላስ ኃጢአት መስራት አለብን? የለብንም። ግን ሰው ፍጹም ስላልሆነ ልንሰራ እንችላለን። ከሰራን ደግሞ እንደገና ንስሐ መግባት አለብን ነው የምላችሁ። ሌላ ጥያቄ ካለ ለመመለስ ዝግጁ ነኝ። ከሌላችሁ ግን ሁላችሁም ስጋውን ደሙን ተቀበሉ። እግዚአብሔር በመካከላችን የሚገኘው ስጋውን ስትበሉ ደሙን ስትጠጡ ነውና ሁላችሁም ተቀበሉ። ያው እንግዲህ አሳስባችኋለሁ፣ ትዕግስተኞች ሁኑ። እንደገና እየደገምኩት ነው። ፍቅር ይኖራችሁ፣ ዘረኝነት አትፍጠሩ። በክርስቶስ ያመነው ሁሉ እንደ ራሳችሁ እንደ ወንድማችሁ አድርጋችሁ ውደዱ። ሌላውንም እምነት አትሳደቡ።
ጴንጤዎች አሁን ክርስቶስን ተቀበሉ ሲሉ ልንሳደብ እንችላለን። መሳደብ ግን አልተፈቀደም። መሳደብ አለብን እንዴ? የለብንም። በቻልነው መጠን ለማስረዳት ከቻልን ማስረዳት ነው። ካልቻልን ደግሞ ያው እንግዲህ ትተን መሄድ ነው እንጂ መሳደብ የለብንም። መሳደብ ፍጹም አልተፈቀደም። ወንድሙን ጨርቃም ብሎ የተሳደበ ራሱ ፍርድ አለበት ነው የሚለው መጽሐፍ ቅዱስ። ስለዚህ መሳደብ አይቻልም። ሁላችንም እርስ በርሳችን መተጋገዝ፣ መረዳዳት። ለምሳሌ አሁን በብዛት የምናየው ነገር አሁን ባስ ላይ አሁን ቄሱ ቆሞ አሁን ወጣቱ ተቀምጦ ነው የሚሄደው አይደል? ይህ መሆን አለበት? ቄሱ ቆሞ አሁን ቄስም ባይሆን ደግሞ አዛውንቶች ቆመው፣ ሽማግሌዎች ቆመው፣ እናቶቻችን ቆመው እኛ ተቀምጠን መሄድ አለብን እ አለብን የለብንም ማለት? ታዲያ እንነሳለን እኛ? እናንተ ከተነሳችሁ አላውቅም። አንዳንድ የሚነሱ ደጋጎች አሉ። ነገር ግን ብዙዎች ብዙዎች ሳያቸው በቃ እንዲያው ገፋፍተው ምንም ገፈታትረው ለመቀመጥ እነሱ ነው የሚያስቡት፣ እነዛን አያስቡ። እንዲሁ ቄስ፣ በተለይ ቄስ ከእግዚአብሔር የሚያገናኝ ነው። እውነት ደግም ይሁን ክፉም ይሁን ዝሙተኛም ይሁን ኃጢአተኛም ይሁን ጻድቅም ይሁን ምንድን ነው ቄስ ነኝ እስካለ ድረስ፣ መስቀሉን እስከያዘ ድረስ የእግዚአብሔር ስልጣን በላዩ ላይ አለ። ይጽደቅ አይጽደቅ የራሱ ጉዳይ አናውቅም። በስራው ነው የሚጸድቀው እንጂ ስልጣን ስላለው አይጸድቅም። ይጸድቃል? ዝሙት ይስራም አይስራም በራሱ በስራው ነው የሚጠየቀው እንጂ እኛ እንጠይቃለን? እኛ የምንጠየቀው መቼ ነው? ምንፍቅና ሲሰብከን ከሰማ ነው። አሁን ለምሳሌ የዛሬው ወንጌል ምንድን ነው የሚለው? ሐሰተኛ እረኛ አለ ወይም ተቀጣሪ ቅጥረኛ እረኛ አለ። እሱ ተኩላዎች ሲመጡ ምን ይላል? ትቶ ይሸሻል ይላል። ሐሰተኛ መምህርም አለ። እንደዚሁ እናንተ ወደ ሌላ የሚገፋፋችሁ ነገር ከሆነ እሱም መተው አለባችሁ። ወደ ሌላ ትክክለኛ ትምህርት፣ የእግዚአብሔርን ትምህርት የማያስተምር ከሆነ ያንን መተው ነው ያለብን። ከዛ በኋላ ግን ትምህርቱ ትክክለኛ ከሆነ ስራው ትክክለኛ ባይሆን ያን ሰውዬ መከተል ይገባናል። ስራውን ሳይሆን ትምህርቱን ተከትለን ያለንን ማድረግ ይገባል። ትምህርቱ ትክክለኛ ከሆነ። ትምህርቱ ትክክለኛ ካልሆነ ግን ቀጥታ ምንድነው ማቆም ነው ያለብን ማለት ነው። ትምህርቱ ትክክለኛ ሆኖ ግን ስራው ትክክለኛ ባይሆንም እንኳ እኛ ትምህርቱን መከተል ይኖርብናል። እና ስለዚህ ሁሉ ሊያደርግልን የምንፈልገውን ነገር እኛ ማድረግ ይገባናል ማለት ነው። እንግዲህ እዚህ ላይ ይበቃኛል። ያው ጥያቄ ካላችሁ በማንኛውም ጊዜ መጠየቅ ትችላላችሁ። በማንኛውም ጊዜ ማለት ነው። ጽፋችሁ አምጥታችሁ መጠየቅ ትችላላችሁ። እንግዲህ ይበቃኛል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ያው ለእኛ ስፒከሩ ብርቅ ስለሆኑ። እሺ፣ ለወንድማችን ለመምህር ናትናኤል ቃለ ሕይወት ያሰማልን፣ የአገልግሎት ዘመኑን ይባርክልን፣ መንግሥተ ሰማያትን ያዋርስልን። ስለዚህ ዛሬ በጣም አሁን የተማርነው ትምህርት በእውነት ዘና ብለን ራሳችን relax አድርገን የምንማረው ትምህርት ነው። በጣም ደስ የሚል ነው። ልክ እንደሚጠጣ ውሃ ነበረና በጣም ደስ ይላል። ጥሩ ነው እንደዚህ ሲሆን፣ እንደዚህ አይነት ወጣት ሆኖ እኛም ወጣቶች ሆነን እንደዚህ እንግባባለን። ስለዚህ እንደውም ብዙ ጥያቄ ነበረኝ፣ ያው አስቸግራለሁ ብዬ ነበር እንጂ እንደገና ደግሞ ከሰዓትም አንጻር ብዬ ነው እንጂ ብዙ ጥያቄ ነበረኝ። ስለዚህ እንደዚህ አይነት ትምህርቶች እኛን በጣም ያግዙናል፣ ይደግፉናል። ስለዚህ በተለይ እኛ ዋና ዓላማችን ምንድን ነው? መንፈሳዊ ሕይወታችን አሁን ቅድም ካነሱት ጋር ከእግዚአብሔር ሕይወት ጋር እዚህ የምንሰበሰብበት ዓላማ ለምስጋና ነው እና መንፈሳዊ ሕይወትን እንዳትረሱ በስራ ሰዓት ላይ ቅድም ጸልዩ፣ አቡነ ዘበሰማያት በሉ ብለዋል እና ትክክል ነው። እግዚአብሔር እንዲያግዘን፣ እግዚአብሔር ሁልጊዜ ቤተክርስቲያን ብቻ አይደለም ያለው፣ በአንድ ቦታ ብቻ አይደለም የሚወሰነው ማለት ነው። በሁሉም ቦታ አለ እና እግዚአብሔር በሁሉም ቦታ እንዲያግዘን፣ እግዚአብሔር ደግሞ ስንጠራው ነው የሚያግዘን ብዬ ነው የማስበው። ማንም ሰው ስንጠራው ነው፣ የሆነ ነገር እንኳን አቀብለኝ ለማለት አንድን ሰው ስንጠራው ነው ያ ሰው ያንን ስሙን ስንጠራው ነው መጥቶ የሚያግዘን። ስለዚህ የእግዚአብሔር ስም የግድ መጠራት አለበት፣ መመስገን አለብን። ይሄ በጣም ጥሩ ጥሩ ነገር ነው። ስለዚህ አሁን ቀጣይ መርሃ ግብራችን የሚሆነው ያው ተከታታይ ትምህርት፣ የጻድቁን ተከታታይ ትምህርት ነው። ገድላቸውን ተከታታይ የሆነ ትምህርት እንወስዳለን፣ እንማራለን። ስለዚህ ወደዛ እንሄዳለን። እሱን ዲያቆን ቢንያም ያነብልናል። አጭር ነው፣ አጭር ነው። ከእሳቸው ካደረጉት ተአምር ከገድላቸው ጥሩ ፍሬ እንወስዳለን ብዬ ስላሰብኩ ነው። Speaker ትችላለህ። ስለዚህ ቢንያም ጊዜያችንን እንጠቀም።
እሺ፣ ሁላችንም ቆም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በባህሪ በሕልውና አንድ በሚሆን በክርስቶስ ስም አምናለሁ። ማለትም ቅድመ ዓለም ከአብ ያለ እናት መወለዱን አምናለሁ፣ እረዳለሁ፣ በእምነቱም እጸናለሁ ማለት ነው። ሰማያት ከመፈጠራቸው አስቀድሞ ክቡር የሚሆን የባህሪ ልጅ ዘመን ሳይቆጠርለት ከጌትነቱ ጽናት የተነሳ ከሌላ ባህሪ ያልተገኘ በስሙ ማመኔን ያጸናልኝ ዘንድ በፍቅሩ ፍላጻ አነቃቅቶ ልቦናዬን ያነሳሳው ዘንድ በወልድ ያመናችሁ ሁሉ እጠብቃችኋለሁ፣ ለምኑልኝ። አባታችን ተክለ ሃይማኖት ለብዙ ዘመን የሠራውን ለመናገር እችል ዘንድ በእውነት ለዘላለሙ አሜን። ቅድመ ዓለም ከአብ ያለ እናት የተወለደ በሁለት ወገን ድንግል ከምትሆን ከቅድስት እመቤታችን ለመወለዱ ዘርአ ብእሲ ተቀድሞ ያልተገኘ የባህሪ ልጅ እሱ ሃይማኖትን ያጸናልህ። በነቢያት ይወርዳል ይወለዳል ተብሎ የተነገረው እሱ ሐዋርያት ወልዱ ተወለደ ብለው ያስተማሩት እሱ በመንፈስ ቅዱስ መሰንቆ ቀኝነት የብፁዕ አባታችን የተክለ ሃይማኖትን ስራ ትነግርልን ዘንድ የተዘጋ ልቦናህን ብሩህ ይክፈትልህ። በአምላክ በምትሰራ በጌትነቱ ፍቅር ፍላጻ የልቦናህን መሰረት ያናውጸው በእውነት ያለ ሐሰት። በመንፈስ ቅዱስ ስም አመልካለሁ እመካለሁ ማለት ለመንፈስ ቅዱስ ለአብ ለወልድ እሰግዳለሁ ማለት ነው። ሶስትነታቸው ሳይታወቅ አስቀድሞ በባህሪ አንድ በሚሆን በአካል ሶስትነታቸው ከታወቀ በኋላ በባህሪ በሕልውና አንድ በማድረግ ሶስትነቱ በአካል ማመን እነዚህ ነው። በመንፈስ ቅዱስ በገለጸልኝ አንደበት እናገር ዘንድ በመንፈስ ቅዱስ መስታወትነት ሃይማኖቴን ይገልጽልኝ ዘንድ ክቡር የሚሆን ተክለ በመንፈስ ቅዱስ የሚባል አባታችን ተክለ ሃይማኖት መከራውን ሁሉ እየተቀበለ ከሰራው ስራ ፍጻሜ ዘንድ እናንተ በመንፈስ ቅዱስ የተከበራችሁ የክርስቲያን ወገኖች በሉ እስኪ ሃይማኖቴን አጽኑልኝ። በእውነት ሃይማኖትህን ያጽናልህ፣ አንደበትን ይግለጽልህ። መንፈስ ቅዱስ በአንተ አድሮ ይናገር። በሰናዖር 72 ቋንቋ የገለጸ መንፈስ ቅዱስ ነውና፣ በሐዋርያት ላይ አድሮ በ72 ቋንቋ ያናገረ መንፈስ ቅዱስ ነውና፣ በእሳት አምሳል ያደረባቸው 72 ቋንቋ የገለጸላቸው መንፈስ ቅዱስ ነውና፣ አንተ የእግዚአብሔር ወዳጅ ለአንተም እንደነሱ እሱ መንፈስ ቅዱስ ይግለጽልህ። በእውነት ያለ ሐሰት የተሰወረ ስራውንና ፍጹም በሶስት ስም አምኖ እየተቀዳደመ የሰራውን ፍጹምነት ይግለጽልህ። ይህ ክቡር አባታችን ተክለ ሃይማኖትም ከአንተ ጋር ይኑር፣ በመዓልትም በሌሊትም በረድኤት አይለይ። መከራውን እየታገሰ የሰራውን ስራ ሁሉ ጽፈህ እስክትፈጽም ድረስ ትርጓሜውንም ይግለጽልህ በእውነት ያለ ሐሰት።
የብፁዕ የክቡር አባታችን የተክለ ሃይማኖትን ገድል ከጨረስክን በኋላ አንተም እኛንም አይለየን። ኃጥእ የሚሆን ጻድቅም በዚህ ዓለም በሚመጣውም ዓለም አይለየን። ለዘላለሙ በእውነት ይደረግልን። አብን ወላዲ ወልድን ተወላዲ መንፈስ ቅዱስን ሰራጺ ብለን ለማይጠየቁ አካላት ሶስት ስላለን በአካል ሶስት በባህሪ በሕልውና አንድ አምላክ ብለን እናምናለን። በጌታችን በኢየሱስ ክርስቶስ አጋዥነት ንጹሕ ክቡር የሚሆን የአባታችን የተክለ ሃይማኖትን ገድል ለመጻፍ እንጀምራለን። ተክለ ሃይማኖት ማለት የአብ ተክል ማለት ነው። እናት አባቱ በሶስቱ ስም አምነው ጸንተው ቢለምኑ የተገኘ ነውና ለአብ አድርጋችሁ ስሙት። ጸጥ ብላችሁ መንፈሳዊ በዓል አድርጉ። በምስጋና በመገዛት ሕሊናን በመወሰን ጌታ በምእመናን በሚዋሃድበት ቀን በመከራ በክብር ትመለሱ ዘንድ ያን ጊዜ የነፍሳችንን አባት አባታችን ተክለ ሃይማኖትን ብላችሁ ትጠሩታላችሁ። እሱም እንዲህ ብሎ ይመልስላችኋል፣ እነሆ እኔ አባታችሁ አለሁ፣ እናንተም ልጆቼና ተወራራሾቼ ናችሁ ይላችኋል። ይህንን አውቃችሁ በክቡር አባታችን በተክለ ሃይማኖት መታሰቢያ ቀን መንፈሳዊ በዓል አድርጉ። ዛሬም በዚህች ቀን እንደ ትንሣኤ አድርጉ። ዝክሩን የሚያዘክር ሰው ሁሉ በምስጋና ጸሎት በማድረግ ጽዋፍ ዕጣን በመስጠት መስዋዕት በማቅረብ የታረዘ በማልበስ የተራበን በማብላት ፍጹም አባት የተክለ ሃይማኖት ይለው ዘንድ ይገባዋል። እሱም እኔ አባት አለሁልህ ይለዋል። ምእመናን ወደሚወርሷት በመንግስተ ሰማያትም ከእርሱ ጋር ያኖረዋል። ለሁላችንም እሷን መንግስተ ሰማያትን ያድለን ለዘላለሙ በእውነት ይደረግልን። የእግዚአብሔር ባለሟል የሚሆን በተክለ ሃይማኖት መታሰቢያ ንቆ አቃሎ እንደ ትንሣኤ በዓል አድርጎ መንፈሳዊ በዓል የማያደርግ ግን በኢትዮጵያ ይልቁንም በሸዋ ክፍለ ሀገር በአውራጃውም ሁሉ በልቦናው ንቆ አቃሎ ስጋዊ ስራ ብሎ የሚሰራ ሰው ቢኖር ግን ክብሩ ደስ ብሎት ተዝካሩን በሚያዘክርበት በዚያ ቀን አባቴ ተክለ ሃይማኖት ሊለው አይገባም። እሱም እኔ አባትህ አለሁልህ ሊለው አይችልም። ቃሌን አልጠበቅህም፣ ዝክሬን አልዘከርህምና አላውቅህም ይለዋል እንጂ። አባቴ የሚለው ዝክሩንም የሚዘክር ስሙንም የሚጠራ ግን እሱ ከእርሱ ጋር ለዘላለሙ ሕይወት ያገኛል። ዝክሩን ያልዘከረ ቃሉን ያልጠበቀ ከእርሱ ከመንግስተ ሰማያት የተለየ ይሆናል። ክርስቲያን ወይም ጻድቅ ኃጥእ ቢሆን የሞት ሰዎች ነፍስ ሁሉ ከክብር አባታችን ተክለ ሃይማኖት ዘንድ ሳይደርሱ አይወስዷቸውምና። አባታችን ተክለ ሃይማኖትን ባየ ጊዜ በመከራ ጊዜ ልጅ አባቱን ሊጠራ አባቴ ተክለ ሃይማኖት ብሎ ይጠራዋል። እሱም እኔ አባትህ አለሁልህ ይለዋል። ይህችን ነፍስ ፈጥና ሂዳ ከአባቷ ተክለ ሃይማኖት አጠገብ ትቀመጣለች። የኃጥእም ነፍስ ብትሆን ከአባታችን ከተክለ ሃይማኖት ዘንድ ሳያደርሷት ወደ ሲኦል አይወስዷትም። ተክለ ሃይማኖትን ባየች ጊዜ አባቴ ብፁዕ ተክለ ሃይማኖት ብላ ትጠራዋለች። ክቡር አባታችንም በዚች ነፍስ ጥቂት ብሎ በጎ ስራ ባያገኝባት ጊዜ ማለት ስሙን በመጥራት ዝክሩን በማዘከርም ወደ ፈጣሪዋ አመልክቶ መንግስተ ሰማያትን ያገባታል። ለእኛም በልመናው የምናገኘው ይቅርታው ይደረግልን ለዘላለሙ በእውነት ይደረግልን። ወዳጆቼ ስለዚህ ነገር እንዲህ እላችኋለሁ፣ የክርስቶስና የተክለ ሃይማኖት ወገን የሆናችሁ ፍቅር፣ አንድነት ያላችሁ በስራ ፍጹም የሆነ ስነ ምግባሩ የተወደደ ክቡር የሚሆን የአባታችን የተክለ ሃይማኖት መታሰቢያ ቀን እንደ ትንሣኤ በዓል አድርጋችሁ አክብሩ። ዛሬ በዚህች ቤተ ክርስቲያን የተሰበሰባችሁ ቀሳውስት፣ ዲያቆናት፣ በክርስቶስ ያመናችሁ ወንዶች ሴትም፣ ልጅም አዋቂም፣ ሹማምንትም፣ መሳፍንትም፣ ሕዝብም መንፈስ ቅዱስ እንደረዳው የሰራውን ስራ ሁሉ ስሙ። አምላክነቱን ለማገልገል የተቀበለው መከራ እየፈጠነ የሰራውን ስራ ተመልከቱ። ለእናንተ ተድላ ደስታችሁ ነውና፣ ለስጋችሁ መጠበቂያ ለነፍሳችሁ መዳኛ ነውና፣ ከበደል ወደ ጽድቅ የሚመልሳችሁ የኃጢአታችሁን የሚያነጻ ለወጣኒነታችሁ ፍጹምነት መድረሻ ነውና፣ ለመርከብ ሰውነታችሁ ጸጥታ ነውና፣ ለድካማችሁ ጽናት የሚሆናችሁ ነውና፣ ለሽማግሌዎች መጠበቂያ፣ ለልጆቻችሁ መልካም አስተዳደግና ለእንክብካቤ፣ ለጉልምስናችሁ እውቀት፣ ለነፍሳችሁ መድኃኒት፣ ለማይናወጽ አጥር ቅጽር ኃይል ነውና። ይህ አባታችን ለተበደሉት መማፀኛ ነውና፣ ይህ አስተማሪያችን፣ ይህ ነጻ አድራጊያችን፣ ይህ የመንግስት የመንግስተ ሰማያት ፊልማችን በታረዘን ጊዜ፣ ልብሳችን በተራበን ጊዜ፣ እውነተኛ ምግባችን በተጠማን ጊዜ፣ የሕይወት መጠጣችን በደከመን ጊዜ ምርኩዛችን ነውና ከዚህ ዓለም ባህር ማዕበል መርከብ ሰውነታችን በረድኤቱ እየቀዘፈ የሚያሻግረን እነዚህም የአጋንንት ጸቦች ርኩሳን ረቂቃን የሚሆኑ አጋንንት ናቸው። ከሰማይ በታች ዓለም ጽልመትን የሚገዙ በድንቁርና የሚሰራ ኃጢአትን ማጥፋት ነፍስ መርከብ ሰውነታችን የሚያውኩ ናቸው። ይህም አውቆ ሐዋርያው ጳውሎስ እንዲህ አለ፣ ሰልፋችሁ ከሥጋዊ ከደማዊ ሰው ጋር አይደለምና ዓለም ጽልመትን ከሚገዙ ረቂቃን አጋንንት ጋር ነው እንጂ። የክርስቶስን የሰልፍ ጋሻ ያዙ ማለት የሃይማኖትን መንፈስ የመንፈስ ቅዱስን ሰይፍ ታጠቁ፣ ጸሎትን ያዙ ብሎ ሲናገር ነው። በእውነት ይህ አባታችን ከአጋንንት ጋር በምንዋጋበት ጊዜ ምርጥ መሳሪያችን ነው። የተሳለ የመለኮት ሰይፍ በእጁ የያዘ ነው። ሰውን ሁሉ የሚጎዳ በበረሃ ያሉ አራዊትን ድል የሚያደርጋቸው እሱ ነው። እኒህም በክፉ ስራቸው ሰውን የሚጎዱ ሰይጣናት ናቸው። እነሆ ይህ አባታችን ስለኛ ነፍስ ይዋጋልናል። ምንድናችሁ የሚለን የለም፣ ድል የሚነሳልን የለም። የመንፈስ ቅዱስ ኃይልን አድሮብናልና ድል የሚነሳን የለም። ሀብቱ ይታደገናል፣ ቸርነቱ ያድነናል። ልመናው ከእኛ ጋር ስለሆነ ይረዳናል። የአማላጅነቱና ጸሎቱ ይደግፈን ያቆመን ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አስቀድመን በደብረ ሊባኖስ ሁለተኛ በሀገሩ የተደረገውን የአባታችን የተክለ ሃይማኖትን ሕይወት ተአምራት ለመጻፍ እንጀምራለን። እግዚአብሔር በቸርነቱ ይጠብቀን፣ አሜን። ወዳጆች ሆይ ስሙ። እሱ አባታችን ይህንን የንግድ ዕንቁ ዓይኖቻችንን ከሀገሩ ሁሉ እንደሚያስመጣ በመልካም ነጋዴ ይመሰላል። በንግድ ቤቱም ይመላቸዋል። እንዲህም ይህን አባታችን ከየአህጉሩ የክርስቲያንን ወገኖች ብቻ አይደል ከአረማውያንም ወገን ሁሉ በዚህች በአንዲት ቤተ ክርስቲያን ውስጥ ይሰበስባቸዋልና። ከፀሐይ መውጫ ማለትም በሀገሪቱ በስተምስራቅ በኩል እንደ አንዲት አረማዊ ሴት ነበረች። ከዕለታት በአንድ ቀንም አባታችን ተክለ ሃይማኖት ሌሊት በራእይ ተገልጾላት ከልጆቿ አንዱ ከእርሱ ጋር ነበር። በዚህም ጊዜ ቤቷ እንደ ፀሐይ ብርሃን አበራ። ከፊቱም ብርሃን የተነሳ ደነገጠችና በግንባሯ ፍግም ብላ ወደቀች። አባታችንም ተክለ ሃይማኖት ግን አይዞሽ ልጄ አትፍሪ፣ ተነሽ አላት። እሷም አቤቱ አንተ ማነህ? ይህ የፊት ብርሃን አንጸባርቆ ስላስደነገጠኝ ነፍሴ ከሰውነቴ ተመንጥቃ ልትወጣ ደርሳለችና እናገርህም ዘንድ ኃይል አላገኘሁም አለችው። እሱም እኔ ተክለ ሃይማኖት ነኝ፣ ይህም ከእኔ ጋር ያለው የገዳም ዋሊው የዋልድባው ሳሙኤል ነው። አሁን ከዚህ የጨለማ ሀገር ፈጥነሽ ፈጥነሽ ተነሽ፣ ውጭና ብርሃን ወዳለበት ሀገር ሂጂ አላት። ይህችም ሴት የብርሃን ሀገር ወዴት ነው? ወደ እሱ እሄድ ዘንድ ንገረኝ አለችው። ከዚህም ከሀገርሽ በስተ ምስራቅ በኩል ነው። እሱንም ፈጥነሽ ተነሽና ደብረ ሊባኖስ ወደሚባለው ወዴት ነው እያልሽ ሂጂ አላት። ዳግመኛም እኔ መንገድ የማላውቅ ሴት ነኝ፣ ማን ይመራኛል አለችው። እሱም መስቀሉን ሰጣትና ይህ መሪ ይሁንሽ ብሎ ከቤት ወጡ። ሴትየዋም የምታጠባውን ልጇን አዝላ ሌላውን ሴት ልጇን አስከትላ ተከተለችው ትከተላቸው ዘንድ ወጣች። ባሏንና ሁለት ልጆቿን ግን እንቅልፍ ይዟቸው ነበርና አልቀሰቀሰቻቸውም፣ በችኮላ ወጣች እንጂ። ይህችም ሴት ከቤቷ ወደ ውጭ በወጣች ጊዜ ያ መስቀል ከፊት ለፊቷ እንደ ብርሃን አምድ ሆኖ ወደ ደብረ ሊባኖስ እየመራት እሷ እየተከተለች መሄድ ጀመረች። ከክርስቲያኖቹ ሀገር እስካደረሳት ድረስ ከእሷ አልተለየም ነበር። ደብረ ሊባኖስም በደረሰች ጊዜ ወደ ገዳማችሁ እገባ ዘንድ አባታችን ተክለ ሃይማኖት ልኮኛል ስትል አንዲት አረማዊ ሴት ሶስት ሆና በውጭ ቆማ ነገሩልኝ ትላለች ብለው ለአባታችን ለአበምኔቱ ለእንድርያስ ነገሩት። አባታችን እንድርያስም የመጣችበትን ምክንያት ትነግረው ዘንድ እንዲህ ብለህ አዋቂ የሆነ ካህን ወደ እሷ ላክ። እሷም ከሀገሯ እስከዚህ ድረስ የመጣችበትን ምክንያት ከመጀመሪያው እስከ መጨረሻ ነገረችው። አባታችን እንድርያስም ይህንን ሰምቶ ሶስት መስቀል አስይዞ ዳግመኛ ያን ቄስ ወደ እሷ ላከው። ከእሱ መስቀሎች ሁለቱ ሌሎች ሲሆኑ አንዱ ግን የክቡር አባታችን የተክለ ሃይማኖት መስቀል ነበር። ከዚያም የሰጣት ከእኛ ዘንድ ያለው መስቀል ከሆነ እስኪ ለይተሽ አሳይኝ በላት። ነገር ግን ከእኛ ዘንድ የሚገኘውን መስቀል የሰጠችህ ይመስለኛል አለው። ያም ቄስ ሶስቱንም መስቀሎች አንድ አንድ መስቀል በመጠቀም በመጠምጠሚያው ይዞ ሄደና እየመራኝ መጣሁ የምትዩ መስቀል ይህ ነውን ብሎ አንዱን አሳያት። እሷም ይህ አይደለም አለችው። ዳግመኛም ሌላኛውን አሳያት። እሷም ይህ አይደለም አለችው። ሶስተኛም የአባታችን የተክለ ሃይማኖትን መስቀል አውጥቶ አሳያት። ባየችውም ጊዜ ደረቷን እየደቃች በማልቀስ በእውነት ያለ ሐሰት በቤቴ ውስጥ ሳለሁ ብፁዕ አባታችን ተክለ ሃይማኖት የሰጠኝ መስቀል ይህ ነው፣ እንደ አምድ ብርሃን ከቤቴ አውጥቶ ከዚህ ያደረሰኝ ይህ መስቀል ነው አለችው። ከዚህም በኋላ ይህችን ሴት ወደ ክብር ክርስትና እምነት አስገቧትና በአብ በወልድ በመንፈስ ቅዱስ ስም አጠመቋት። አባ እንድርያስም ስሟን ክርስቶስ ሐርያ ብሎ ሰየማት። ሴት ልጇንም ክርስቶስ ቀጺባ፣ ወንድ ልጇንም ፄዋ ወንጌል ብሎ ሰየመው። ከዚያም ይህች ሴት በአባታችን በእንድርያስ እጅ ማዕረግ ምንኩስና ተቀበለች። ፍጹም ክርስቲያን ከሆነች በኋላም ወደ አባታችን ተክለ ሃይማኖት እንዲህ ስትል ልመና አቀረበች። ቅዱስ አባቴ ሆይ፣ በጎነትህን ፈጽምልኝ፣ እኔ የፈለገው አይደለሁም። አሁንም ወደ ፈጣሪ ለምንልኝ። እነሆ ራሴ ወደ አማረች ቤት ገብታለች። እነሆ ብርሃን ከሚበራበት ራሴ ገብታለች። ሁለቱ ልጆቼ ግን ሳይገቡ በውጭ በጨለማ ሀገር ውስጥ ቀርተዋል እያለች ጸለየች። እንዲህም እየጸለየች በትውልድ ሀገሯ በአረማውያን ትታቸው የመጣችው ሁለቱ ልጆቿ ያመጣላት ዘንድ ከዚያም እግዚአብሔር በአባታችን በተክለ ሃይማኖት እጅ እሷን በምልክት እንዲያመጣ ልጆቿንም እንዲህ በምልክት እያሳየ አመጣላት። ልጆቿም ካደጉ በኋላ በአባታችን በመርሃ ክርስቶስ እጅ የምንኩስና ማዕረግ ተቀበሉ። ከእነሱም እስከ ዛሬ በሕይወት ያሉ አሉ፣ ያረፉም አሉ። ጸሎት በረከታቸው ከሁላችን ጋር ይደረግልን፣ አሜን። የሰማነውን በዝን ልቦናችን ያሳድርብን፣ ያውልብን። እንበል አቡነ ዘበሰማያት።
ለወንድማችን ለዲያቆን ቢንያም ቃለ ሕይወት ያሰማልን፣ የአገልግሎት ዘመን ይባርክልን። እዚህ እስከዛ ትንሽ ዳቧችሁን ያልበላችሁ ዳቧችሁን ብሉና ጨርሱ። ማውራት የምትፈልጉ ነገር ካለም ደግሞ እርስ በርሳችሁ ማውራት ትችላላችሁ። ለአንድ ለ30 ሰከንድ እስክናዘጋጅ ድረስ፣ ወደ መዝሙር እስከምንገባ ድረስ።